ራስ ገዙ የአዲስ አበባ ዩኒቨርሲቲ 5300 የቅድመ ምረቃ ተማሪዎችን በተለያየ መስፈርቶች ለይቶ ለመቀበል መዘጋጀቱን አስታወቀ። አካታችነትን በተመለከተ ከአዲስ አበባ ውጪ በሰባት የፈተና ማዕከላት ፈተና የሰጠ በመሆኑ ጥያቄ ሊያስነሳበት የሚችለው አግባብ አለመኖሩን አሳውቋል። አንዷለም መናን ተጨማሪ አለው።
አዲስ አበባ ዩኒቨርሲቲ ሙሉ በሙሉ ራስ ገዝ ወደ መሆን መሸጋገሩን ተከትሎ በኢትዮጵያ ከሚገኙ ከፍተኛ ትምህርት ተቋማት በተለየ የመመልመያ መስፈርት ተከትሎ የቅድመ ምረቃ ተማሪዎችን ለመቀበል መዘጋጀቱን የዩኒቨርሲቲው የአካዳሚክ ምክትል ፕሬዚዳንት ዶክተር ጄሉ ኡመር በሰጡት መግለጫ ተናግረዋል። ዶክተር ጄሉ እንዳሉት በዩኒቨርሲቲው ለመማር ያመለከቱ 11939 ተማሪዎችን በሁለት ዋና መስፈርቶች ተለይተዋል ብለዋል።
የ admission test የቅበላ ፈተና የምንለው የቅበላ ፈተናው የሚለካው ተማሪዎቹ ዩኒቨርሲቲ ውስጥ ቢገቡ ያለምንም እንከን የቅድመ ምረቃውን ፕሮግራም ዝግጁነት ኖሯቸው ማጠናቀቅ የሚችሉ መሆኑን የሚያረጋግጡ መስፈርቶች ናቸው። መመልመያ መስፈርቶቹ በዋነኝነት ሁለቱን ነው የተጠቀምነው። አንዱ የ12ኛ ክፍል ብሔራዊ ፈተና ውጤት፣ ሁለተኛው ዩኒቨርሲቲው የሰጠው የ admission test። ሁለቱም ተመጣጣኝ ውጤት ነው የተሰጣቸው። የ12ኛ ክፍል 50% ድርሻውን ነው የሚይዘው። የዩኒቨርሲቲው የሰጠው የ admission test ድርሻ 50% ነው የሚይዘው። Restriction አልነበረም።
መስፈርቶቹን ተከትሎም 5300 የቅድመ ምረቃ ተማሪዎችን በራሳቸውና በመንግስት ወጪ ለማስተማር ዝግጅት መጀመሩን ምክትል ፕሬዚዳንቱ ገልጸው 200 ጎበዝ ተማሪዎች ልዩ ቅበላ ይደረግላቸዋል ብለዋል።
የተመለመሉት criteria ውን አልፎ ማለት ነው 2660 እና በግል አመልካችነት ወይም ከፍሎ መማር 2640፣ በአጠቃላይ የዩኒቨርሲቲው በቅድመ ምረቃ ፕሮግራም 5300 ተማሪዎችን ቅበላ አድርጓል ማለት ነው። ከዚህ ውስጥ የሴቶች ተሳትፎ ስናይ በ government scholarship 43% የሚሆኑ ሴቶች ናቸው። በ self sponsor ነት ደግሞ 51% የሚሆኑ ሴቶች ናቸው። አጠቃላይ አማካይ ውጤቱን ስናየው የሴቶች ተሳትፎ 48%።
5% ተማሪዎች የአካል ጉዳተኞች ይሆናሉ ያለው የአዲስ አበባ ዩኒቨርሲቲ በልዩ ዕድል መማር ማስተማር ይከናወንላቸዋል ብሏል። በጠቅላላው በሀገሪቱ በሰባት ዩኒቨርሲቲዎች ወይም የፈተና ማዕከላት በመጠቀም ምልመላ መከናወኑን ገልጸዋል።
200 ለሚሆኑ ተማሪዎች ደግሞ አዲስ አበባ ዩኒቨርሲቲ በተለየ መንገድ scholarship ለመስጠት 200 ተማሪዎችን ውጤታቸው ከ500 በላይ በ12ኛ ክፍል መልቀቂያ ፈተና እንዲሁም በ admission test ኡም ከፍተኛ ውጤት ያላቸውን መርጧል። 200 ከዚህ ውስጥ 65 የሚሆኑ ሴቶች ናቸው። 135 ወንዶች ናቸው። የመማር እድል አንዱ መፍጠር የታዳጊ ክልሎችን በተለየ መስፈርት እዚህ ውስጥ ማየት አንዱ አካታችነት ነው። ሁለተኛ የሴቶችንም ተሳትፎ ልዩ ድርሻ ቦታ ሰጥቶ ማምጣት አካታችነትን ነው የሚያሳየው። ሶስተኛው የዚህ የ disability የአካል ጉዳተኞችን በተለየ መልኩ ማሳየት እዚህ ውስጥ ተሳትፎ እንዲኖራቸው ማድረግ አካታችነትን ነው። ስለዚህ በጾታም በክልላዊ distribution እና በዚህ በ disability እነኚህ ልዩ መስፈርት ሆኖ በዚህ ውስጥ እንዲገቡ መደረጉ አካታች መሆኑን ለማመልከት ነው።
በግል ክፍያ የሚማሩና በግላቸው ላመለከቱ ተማሪዎች ክፍያ የሚፈጽሙት በ ECTS መሆኑን ያሳወቀው አዲስ አበባ ዩኒቨርሲቲ እንደየትምህርት ክፍሉ በአንድ ECTS ከ600 እስከ 2000 ብር መክፈል ይጠበቅባቸዋል ሲል አሳውቋል።